የምወዳችሁ እንዴት ናችሁ? ናታኔም ነኝ። ዛሬ ለየት ባለ ቪዲዮ መጥቻለሁ። አንድ ነገር ከተፈጠረ በኋላ ለሰዎች የተፈጠረው ነገር እነሱ እንዳሰቡት እንዳልሆነ ለማሳየት ስንቶቻችን አላስፈላጊ ድራማ ሰርተናል? ስንቶቻችንስ ከተፈጠረው ነገር በኋላ ሰዎች ስለሚያስቡት ነገር ተጨንቀናል? በዛሬው ቪዲዮአችን ይህን በደንብ የምናወራ ይሆናል። እስከ ቪዲዮው መጨረሻ አብራችሁ ሁኑ። ይመስለኛል ሁላችሁም ይሄ ነገር ገጥሟችኋል፣ ማለት በራሳችሁም ይሁን ሌላም ሰው ላይ ማለት ነው። ስለዚህ ሰው ለምንድን ነው የሆነ ነገር ከገጠመው በኋላ የሚያስመስለው? ለምን ይመስላችኋል? ለምሳሌ ወድቄ እንዳላመመኝ፣ የሆነ ነገር ሰው አድርጎኝ ምንም እንዳልተሰማኝ ምናምን ለማስመሰል ለምን እሞክራለሁ? የኔን ምልከታ ላስቀምጥላችሁ እዚህ ነገር ላይ እና ምን ብታደርጉስ ይሻላል የሚለውን ሀሳቦች የተወሰነ ነግራችኋለሁ። ያው ደግሞ እናንተ comment ላይ የምታስቡትን አጋሩኝ። ሁላችንም እንደምንገምተው ይህን አይነት ሀሳብ የሚመጣው አንድ ነገር ከገጠመን በኋላ ሰዎች ስለዛ ስለገጠመን ነገር ምን ሊያስቡ ይችላሉ ብሎ ከመጨነቅ ነው። ያው ወጣም ወረደም ስለ ሰዎች ከመጨነቅ ነው። ስንራመድ ሰው ምን ይለናል ብሎ መጨነቅ፣ ስንበላ ሰው ምን ይለናል ብሎ መጨነቅ፣ ስናወራ ሰው ምን ይለኝ ይሆን ብሎ መጨነቅ። ይሉኝታ ክፉ አይደለም፣ መጥፎ አይደለም በራሱ። ያው የሰው አፍ ውስጥ መግባትን መፍራት መልካም ነው በተወሰነ መልኩ። ግን እንደዚህ ሁሉንም ነገራችንን እስኪያመሰቃቅለው ድረስ ደግሞ መሆን የለበትም። ማለት control በምናደርገው ደረጃ ሊሆን ይገባል። ማለት ለሰዎች real ስሜታችንን እናሳይ ወይ እንናገር አይደለም፣ ግን ከማስመሰሉም የበለጠ ደግሞ ድራማ ሁላ ይሰራል። ሌላ total ሌላ የተለየ ድራማ ማለት ነው። ሁሌ ሰው ስለኛ ምን እንደሚያስብ፣ ስለ ስራችን ምን እንደሚያስብ እየተጨነቅን አላስፈላጊ ሀሳብ ውስጥ፣ አላስፈላጊ ነገር ውስጥ እንድንገባ ያደርገናል። ስለዚህ ድራማ አያስፈልግም። ሰው የፈለገውን ያስብ፣ እናንተም የፈለጋችሁትን አድርጉ። ማለት ማንም የፈለገውን ያድርግ እንጂ እገሌ ምን ያስብ ይሆን፣ እኔ ስወድቅ፣ እኔ ስናገር፣ እኔ የሆነ ነገር ሲገጥመኝ ገና ለገና የሆነ ሰው የሆነ ነገር ያስባል ተብሎ እንዴት ነው እኔ ነፃነቴን ማጣት የለብኝም አይደለ እንዴ? ስለዚህ ከሰዎች ጋር ያለንን ግንኙነት፣ ለሰዎች ያለንን አመለካከት፣ ለራሳችንም ያለንን አመለካከት በጣም በጣም ልናየው ልናጤነው ይገባል ማለት ነው። ምክንያቱም እንዳልኳችሁ በደንብ ስለገጠመኝ ነው። እና ድራማ አያስፈልግም። ማንኛውም ነገር ከተፈጠረ በኋላ በቃ ተፈጠረ። So ከዛ በኋላ እዛ ላይ ነው የሚያበቃው እንጂ ያን ነገር ለማስረሳት ወይ ለሌላ purpose ሌላ ምንም የተለየ ድራማ መስራት ጥቅም የለውም ማለት ነው። ስለዚህ ሰው በነገራችን ላይ ፈለግንም አልፈለግንም፣ ጥሩም ሰራን መጥፎ፣ ከመገመት፣ የሰው መነጋገሪያ ከመሆን፣ እንዲሁም ደግሞ ያው ከመመዘን ማለት ሀሜትም በሉት ከእሱ አንቀርምና እሱን ነገር ፈርቶ ደግሞ ሌላ ሌላ ነገር ማድረግ ተገቢ አይደለም። Which is ህልም ተፈርቶ ሳይተኛ አይታደርም። I think በደንብ ይገልጸዋል ይሄ። እና ሰው ለገና ለገና ምን ይለኛል ተብሎ አረማመዴን አልቀይርም፣ then አስተሳሰቤን አልቀይርም። በተመሳሳይ ደግሞ የሆነ ነገር ቢፈጠር in case ሌላ ድራማ ውስጥ አልገባም ማለት ነው። ምን አገባኝም መልመድ አለብን። Who cares? በቃ ሰው የፈለገውን ያስብ፣ እናንተም የፈለጋችሁትን ስሩ።
በነገራችን ላይ በሌላ ቪዲዮ እንመጣበታለን። ግን በእርግጥም ደግሞ እኛ ነን እንጂ ጭንቀት ውስጥ ያለነው፣ በእርግጥም ያየን የመሰለን ሰው፣ በእርግጥም ስለኛ እያሰበ የመሰለን ሰው ስለኛ ምንም ግድ ሰጥቶት እያሰበ ወይ እያየንም ሁላ ላይሆን ይችላል። እኛ ነን በዛ ልክ እየተጨነቅን ያለነው። የሚያሳዝነው ይሄን ነገር realize የምናደርገው ከጊዜ በኋላ ነው፣ ከተወሰነ እድሜ በኋላ ማለት ነው። ያ ደግሞ ወደኋላ ወስዶ ቁጭት ውስጥ ይከተናል እና እንደዚህ አይነት ነገር ውስጥ ከመግባት ራሳችንን መጠበቅ አለብን። ለራሳችን ነፃነት እንስጠው። ራሳችንን ጀጅ አናርግ፣ አንውቀሰው። ስለዚህ ማንኛውንም ነገር በመልካም እስካደረግነው ድረስ፣ አንዳንዴ ደግሞ ከቁጥጥራችን ውጪ በሆኑ ነገሮች የሆነን ነገር justify ም ልናደርግ አንሞክር። ሌላ አስፈላጊ ያልሆነ ድራማ ውስጥም አንግባ፣ እሱን ለማስተካከል ወይ ለሰዎች አስመስሎ ለማሳየት ማለት ነው። በዚያ መንገድ ያው ሰላማችንን እናገኛለን ነው የምላችሁ። እስከዚህ ድረስ ቪዲዮን ካያችሁት ያው subscribe ሳታደርጉ አትውጡ። ወዳችኋለሁ። ቸር አይለፈን፣ ክፉ አያግኘን። ቻው ቻው።